በበዛበት ፈውስ የለም። ሀሳብ በበዛበት ከበረከት ጋር ሰው መገናኘት አይችልም። ሀሳብ በበዛበት ቦታ ላይ ሰዎች ነገራቸውን አይጨብጡም። ሀሳብ በበዛበት እነግራችኋለሁ፣ እግዚአብሔር እንደነገራችሁ እንደወረደ ጨብጡት ይችላል። እነሱ አይጠራጠሩ፣ ከሱ ጨብጡ ይጠብቃል። ኦሮሻ ፈስ በእውነት እኮ ነው የምነግራችሁ። ሰው መጥቶ ለሁለት ሙስሊም መጥቶ ለእናቴ ጸልላ ጸልዬ ይሄን ውሃ ብትሰጣት እናቴ የጭንቅላት ካንሰር አለባት ግን ትድናለች አለች። እርግጠኛ ነሽ? አምኜ ነው የመጣሁት። በኢየሱስ ይሁንልሽ ብዬ ጸለይኩ። ጸልዬ ከዛ በኋላ ሰጥቷል። ሄደች እናቴን አለ እኛ ደግሞ አሉ የሚሰብኩን አሉ ምንም መንፈስ ማይገባቸው ቢዞር ደግሞ ጴንጤ ሆኗል ዙረት አለ ግን በቃ ያ የሚሰብሻ ይጠላጥሽ አይገባም። ሄዳ ውሃ ሲጠጣ ወዲህ ነው ወደ ጭንቅላት አይባል እኛ ምሳው ሳይሆን እውነት እኮ ነው የምነግራችሁ። ጌታ ላይ ነው የምነግራችሁ። አንተ እኮ እንዲያታምናኝ ጸልይ ጸልይኩላት ይሁንልሽ። ሄደች እናቷን አመጣች። እናትየው ሄዳ ትመረመር ካንሰር የለባትም። አሰራር ነው ቢያባልሽ በያታ በደንበያ ይሄ ከመንፈሱ አሰራር ጋር መገናኘት ነው። በያታ ያድናል ኢየሱስ። ማርቆስ ላይ ያለውን ሀሳብ ምዕራፍ 8 ቁጥር ከ22 እስከ 26 ያለውን ሀሳብ እናነባለን ዛሬ። ማርቆስ 8 ከ22 እስከ 26 እንዴት ፈውሳችን እንዴት እንደሚተላለፍ ሰዎች ደግሞ ፈውሳቸው እንዴት እንደሚያገኙ ዛሬ እናያለን። ሀሳብ በበዛበት ፈውስ የለም። ሀሳብ በበዛበት ከበረከት ጋር ሰው መገናኘት አይችልም። ሀሳብ በበዛበት ቦታ ላይ ሰዎች ነገራቸውን አይጨብጡም። ሀሳብ በበዛበት እነግራችኋለሁ፣ እግዚአብሔር እንደነገራችሁ እንደወረደ ጨብጡት። ዝም ብለሽ ጨብጪው። ዝም ብለሽ ስትጨብጪው በረከት ይሆንልሻል። ዝም ብለሽ ይሆንልኛል፣ ይሆናል። ሃሌሉያ። እስኪ ላንብበው በጌታ ስም። ማርቆስ 8 ቁጥር 22። ወደ ቤተ ሳይዳ መጡ። ወደ ቤተ ሳይዳ መጡ። ዕውሩንም አመጡለት፣ እንዲዳስሰውም ለመኑት። ዕውሩንም እጁን ይዞ ከመንደር ውጭ አወጣው። በዓይኑ ተፍቶበት፣ ሰምተኛል። በዓይኑ ምን ብሎበት? በዓይኑ የተጻፈ ቃል አለ። እኔ ቆይ እኔ ስልና ግን ምን ማለት ነው? አትበል፣ አላይን አታውጣ። በዓይኑ ምን ብሎበት? ተፍቶበት ማለት ምን ማለት ነው? በአማርኛ ተፍቶበት ማለት በአማርኛ እሺ፣ በትግርኛ ተፍቶበት ማለት ማለት ነው። አቺ እሺ፣ ተፍቶበት ቱፊ በቃ በኦሮምኛ የሚችል ሰው እቲ ቱፊ እቲ አይ ኦሮምኛ በትግርኛ ምንድን ነው? ቱፊ። በአማርኛ ተፍቶበት ምንድን ነው? ጠፋብሽ እንዴ? አይ ትርጉም አትስጥ። አንተ እኮ የምትለው ምንድን ነው? እዛ ቦታ ነው። ምንድን ነው የምትለው? ይሳደባል ቱ ማለት እኮ ምናምን አይደለም። በእናትህ ለነገር ሂሳብ እያወጣ ነገርን አታዘገይ ብለው ነገር ያለው ሰው ከሌለ ለመላኩ ይገባል። ቱ ብሎ ቱ ማለት ነውር ነው። ስለዚህ ቱ ብሎበት እሺ፣ ውጤቱ ውስጥ ነው። ውጤቱ ነው ጉዳይ። Hello hello hello። አይ አገልግሎት ቢሆን፣ ንግድ ቢሆን፣ ትዳር ቢሆን ሁሉ ነገር የሚታወቀው በፍሬ። መልካም መልካም ዛፍ በምን ይታወቃል? አየሽ፣ ፍሬውን አይደለም የምንጠብቀው እኛ።
ከሰፈር ያልወጣ ሰው የለም። አስቻለው እንደዚህ ብለን እንኳን ጥሩ አለ እውሩና እንቆም ነው አለ። ከሰፈር ያልወጣ ሰው በእናትህ አቃቂሩ ብዛት ወሬው ብዛት። ዛሬ ሀገር ውስጥ የተቸገሩ ያሉ ምንም መስራት አይችሉ ሰዎች በቲቪ ብቅ ይሉና እና እንትናን አውግዘናል። ምንም እኮ አይሰራም። አይዞህ አሁን እንደልቤ ነው ብለው ምንም አይሰራም። ቁጭ ብሎ ካልዲስ፣ ከካልዲስ ደግሞ መኪያቶ፣ ከመኪያቶ ሻይ ቤት የሚዞር ሰው ወንበር የሚያሞቅ ሰው ያወራል። ስራ የሚሰራ ሰውማ ወሬ ያወራል። ዛሬ በኢየሱስ ስም መፈወስ ያለበት ይፈወሳል። እንደው በእውነት ባልጠፋ ነገር አንተ ስለ ሲጄ ታወራለህ። ሲጄ ታምራትን አግደነዋል ትላለህ። ኧረ shame ነው። በአንድ ወር 1000 10,000 ሰው በእጁ የሚድን ሰው በቲቪ አሳያችሁ? 10,000 አልሰማችሁ? ኧረ አብያተ ክርስቲያናት ኑ እንካፈል። እንዴ ሰው በዝቶብኛል ማስተማር አልቻልኩም። 10,000 ሰው በስንት ወር? በአንድ ዓመት 1,000 ያላመጣ አግደነዋል። ኧረ ሳንቲም ይታሰባል። እንዴ ወንድምን ታዘባለህ በለው አንቺ ሳትታዘቢ ከሰፈር የወጣ ሰው ወሬ አያወራም። ከሰፈር የወጣ ሰው ጉዳዩ እንዲፈጸምለት ነው የሚፈልገው። ስለዚህ ነው ኢየሱስ አለ ወሬኞች እንደበዙ ስላወቀ ያመጡትን ለወሬ እንዲያመቻቸው ነው። አይደለም? ያውቃል፣ ጌታ ያውቃል። በለው አሁን እንዲህ መጥቶ ሳንቲም ያመጡና እዚህ ጌታዬ ግብር ግን መክፈል ይገባናል ለእንትና ምንም ሌላ ነገር የለውም። ወሬኛ ሰው ወሬ ነው እንጂ የሚከታተለው ስራ አይደለም። ጌታ እንዲህ አላቸው፣ እዚህ ሳንቲሟን አምጧት። አያትና እቺን ማን ነው ይባላል? የማን ነው? ጌታ እንደው ብታይ ጌታ ይባረክ። የቄሳር የእግዚአብሔር ምን እናድርግ ታዲያ? ዞር ይላል። አንተ ስራህን ትተህ ምናምንህን ትተህ ትዳርህን ትተህ ትምህርትህን ትተህ እየተከታተልክ ወሬ ምሰር እኮ ቤቱን አይደለም እናንተ ነው አሜን በሉ እያለ ነው። ስለዚህ ትቶ መቶ የመጥመቁ ዮሐንስ ጥምቀትን ከጌታ ቤት ከሰው ጌታም ደግሞ አይ ጌታ የሚመልሰው መልስ እስቲ እናንተ ንገሩኝ ሲል ወጥቶ ይመካከሩና ይመጣሉ። ሰው ለእግዚአብሔር ስራ ሰው ምቀኛ ይሆናል። ምቀኛ መንፈስ አናቱ ይመጣል። እያልኩት ያለው ኢትዮጵያ ምድር ነው። እስራኤል አትሂዱ፣ ኢየሱስ የሚያውቀው ሄሮድስ እኔ ፈሪሳውያን አታስብ። እዚህ ኢትዮጵያ ውስጥ ያለውን ማወቅ በኢየሱስም አሁንም አናቱ ይመጣል። ወሬኛ መንፈስ እየተከተለ በእውነት የሚሰሩትን ሰዎች በእውነት ያስተካከል። ዛሬ በኢየሱስም እኔ ቤት ሳረግበታለሁ፣ አንቺ ቤት ሳረግበታለሁ። ሊያፈርሰው መጥቶ ያፈርሰዋል። እንዳይሰሩ አንቆ የያዘ፣ እንቅ አርጎ የያዘ፣ እንዳይራመዱ ያደረገ የሚሰሩትን ሰዎች በጌታ በኢየሱስም የተሰበረ ይሁን። በእውነት ብዙዎቹ አቅቷቸው አቁመዋል። ጀግናዎቹ ደግሞ አያቆሙም፣ አልፎ ይሄዳሉ። አጠርንባቸው ሲሉ በአምላኬ ቅጥሩን ዘላለሁ ብለው ይጠፋሉ። ከፊታቸው የሚሄደው ጌታ ስለሆነ አንዳንዱን ይሰራዋል፣ አንዳንዱን ያዘልላል። ማያ ዛሬ ድርሻ ይወስዳል። በባከ ድርሻዬን ካላገኘሁ ዝም አልልም። በባከ ይኸው ሲጮህ የነበረ በዚህ ግርማ እየወሰደ ከመጣ ዛሬ ከድርሻ ጋር ትገናኛለህ። አዲስ የተዘጋጀ ድርሻ ይወስዳል የሚል ማነው? የቆየብህ አለ፣ በእውነት የቆየብህ አለ ነገር በኢየሱስ ስም ዛሬ ተሰማኝ። ድርሻ ይልማል ዛሬ ይለቀቃል የሚል አሜን ይለኛል። ድርሻ አጫጭር ማውጣት አይፈልግም። አጫጭር አታውጣ፣ ድርሻ አለ መሰለኝ። እውነት እኮ ነው የምነግራችሁ። ከሰፈር ካልወጣ በእውነት እኮ ነው የምነግርህ። ከሰፈር ያልወጡ ሰዎች አስቸጋሪ ናቸው። ስታልኩ መጥተው እንደሚለው ታውቃለህ። ግን እኔ ልትል ፈልጋለሁ። አሁን ከዚህ ምን ታወጣለህ? ከሰፈር ውጭ አይደል? ከሰፈር አወጣ አይደል? እሺ አወጣው ማለት በኦሮምኛ ቅድም ብለናል። አወጣው አይደል? በትግርኛ እሺ ማለት ከዚህ አሁን ታወጣለህ። እሺ ወሬኛ ሰዎች ግን የሚሉትን አሉ። ስማው፣ በጌታ በኢየሱስ እውነት ነው የምነግራችሁ። የእግዚአብሔር ሰዎች ላይ መናገር ነገርን ያበላሻል፣ ነገርን ያስነካል። አትናገሩ። በፈለገ ነገር ቢሆን አትናገሩ። እሱ ታማኝ ናቸው ብሎ የሰጣቸው እግዚአብሔር ራሱ ምን ይላቸዋል? ይላቸዋል። አጠገብ ያለው ጋር የሙሴ ወንበር ላይ አትቀመጥ። የሙሴ ወንበር ምን አለ? አትቀመጡ። በእውነት ነው የምነግራችሁ። ስለዚህ ነው እዚህ ጋር ሲናገር ምን አለ? ከሰፈር እጁን ይዞ አወጣውና ይላል። ከዛም በኋላ ላንብበው እስኪ እናንተ አልገባችሁ። 22 ወደ ቤተ ሳይዳ መጡ፣ ዕውሩንም አመጡለት፣ እንዲዳስሰውም ለመኑት። የአንተ ነገር በመዳሰስ አይደለም አለ፣ በመጥፋት ነው አለ። ምን እንዲለው ነው የለመኑት? እሱ ምን አለበት? ይኸውልሽ እንዲህ በይ አጠገብሽ ያለችው እንደፈለገ ያደርገውና ጌታ ነገርሽን ይስራው ብቻ በይ። ለመንገዱ ፍለጋ ስለሌለ በለዋ፣ በፈለገ መንገድ ነገርሽን ይስራው። አሜን በይ። አንተ በምትፈልገው አይመጣም ጌታ በለዋ። ራሱ በሚፈልገው ይሰራዋል በለዋ። ይስራው እሱ በሚፈልገው አይሻለንም? አረ ስራውን ሊሰራ ነው የሚፈልግ ወይስ ደግሞ ብዙ አቃቂ ማውጣት ነው የሚፈልግ? ስራችሁ ይሰራላችሁ፣ እሱ በፈለገ መንገድ ይምጣላችሁ። ቁጥር 23 ዕውሩንም እጁን ይዞ ከመንደር ውጭ አውጥቶ አወጣው። በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህ ብሎ ጠየቀው። አሻቅቦም ሰውየው እንደ ዛፍ ሰው እንደ ዛፍ ሲመላለስ አያለሁ አለ። ከዚያም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየ፣ ዳነ። ከሩቅም ሳይቀር ሁሉ ተመለከተ። ወደ ቤቱ ሰደደውና ወደ መንደር አትግባ፣ ወደ ምን አትግባ፣ ወደ ምን አትግባ። እኛ በአሁኑ ሰዓት ምንድን ነው የምንለው? ወደ መንደር አትግባ፣ ስሙ፣ ወደ መንደር አትግባ፣ በመንደሩ ለማንም አንዳች አትናገር አለው። ወዴት እንዳትገባ? ወደ መንደር። መንደርና ሰፈር ያው ራሱ በዛ ውስጥ ያለ በኢየሱስ ስም አቃቂር የሚያወጣ ጉልበት የተሰበረ ይሁን። ሰፈር ውስጥ የሚቆይ ሰው ጠላት የሚጠቀምበት፣ በነገራችን ላይ ሰፈር ውስጥ በሚቆይ ሰው ጠላት ይጠቀምበታል። እውነት ነው ነገሩ። ስለዚህ ነው ጌታ እንዲህ አለ፣ እኔ የአጎቱ ልጅ አለች እኮ አለ፣ የልጅ አለች፣ የአክስቱ ልጅ አለች፣ ዘመዶቹ አሉ፣ አብሮ ያደጋቸው ሰዎች አሉ። ግን እንዲህ አለው ጌታ ወደ መንደር አትበል። ለምን ለምን ጠይቃችሁ ታውቃላችሁ? ለምን እዛ አቃቂር እንደሚያወጡ ስለገባው ጌታ እንዲህ አለ፣ ወደ መንደር አትግባ፣ ቀጥ ብለህ ወዴት ሂድ? በእኛ በእኛ ሂድ። ለምን ዛሬ ከመንደር የወጡ ሰዎች ጌታ ይፈልጋል። እግዚአብሔር ፊት ነገራቸው የሚቀየር ከመንደር የወጣ ሰው፣ በረከት የሚመጣ ከመንደር የወጣ ሰው፣